አሁን የደረሰን ሰበር መረጃ አለ።
የግሸኗ ማርያም ነግሬያት ነበረ።
በ10 ሺዎች የሚቆጠሩ ሰዎች ከተለያዩ የኢትዮጵያና የዓለም ክፍል በመሰባሰብ በየዓመቱ መስከረም 21 ወደ ግሸን ማርያም ለሃይማኖታዊ ጉዞ ወደ ስፍራው ይተማሉ። ግሸን ማርያም በአማራ ክልል በወሎም በአምባሰል አውራጃ ውስጥ የምትገኝ ታሪካዊ ቦታ ናት። ይህች ደብር በሐይቅና በመቅደላ፣ በደላንታ፣ በየጁ መካከልና በበሸሎ ወንዝ አዋሳኝ የምትገኝ አንድ መግቢያ በር ብቻ ያላት ዙሪያዋን በገደል የተከበበች አምባ ናት። በበሯ ከተገባ በኋላ ግቢዋ ከላይ ሜዳና መስቀለኛ ቦታ ነው። አሸባሪውና ወራሪው ህወሓት በየዓመቱ በታላቅ ድምቀት የሚከበረውን የግሸን በዓል ለማወክና ህዝብን በፍርሃት ወደ ወሎ እንዳይሄድ ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍቷል። ከግሸን 30 ኪሎ ሜትር ርቀት ላይ ነኝ እያለም ሽብር በመንዛት ላይ ነው። አካባቢውን እቆጣጠራለሁ፣ ጥቃት አደርሳለሁ እያለም ከፍተኛ የሆነ የማሸበር ዘመቻ ከፍቷል። ይህንን ተከትሎ በየዓመቱ ወደ ግሸን ማርያም የሚጓዙ የዘሐበሻ ቤተሰቦች በጉዳዩ ላይ ያለው መረጃ እንድናጣራ ጠይቀውናል። በሰሜን ወሎ እንደ አሸን የተበተነው ህወሓት በድሮንና በኮማንዶ ከትላንት ጀምሮ እየተቀጠቀጠ ሲሆን በሲኖትራክ አስከሬኑን ጭኖ እየፈረጠጠም ይገኛል። ይህንን አሳሳቢ የግሸን ማርያም ጉዳይ አስመልክቶ የዘሐበሻ ባልደረባ ተዋቸው ደርሶ የደቡብ ወሎ አስተዳዳሪ አቶ ሰይድ መሐመድና የደሴ ከተማ ከንቲባ አቶ አበበ ገብረ መስቀልን በአጭሩ አነጋግሯቸዋል። በተለይ የደቡብ ወሎ አስተዳዳሪ አቶ ሰይድ መሐመድ ሙስሊም ቢሆንም ግሸን ማርያምንና በአካባቢው ያለውን የወሎን እሴት የገለጹበት መንገድ እጅግ የሚያስደስትና በጥሞና ሊታይ የሚገባው ሆኖ አግኝተነዋል። የግሸንን ወቅታዊ ሁኔታ ከሁለቱ ከማዳመጣችን በፊት ስለ ግሸን ታሪክ ጥቂት እንበላችሁ። መጽሐፈ ታሪክ ወግስና መጽሐፈ ጤፉት ላይ ከተጻፉ ታሪኮች ዘሐበሻ ለመረዳት እንደቻለው ግማደ መስቀሉ የሚገኝበት ግሸን በ11ኛው ክፍለ ዘመን አጼ ላሊበላ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተ ክርስቲያን በዚህ ቦታ ሲያሰሩ ደብረ እግዚአብሔር ተብላ ተሰየመች። ብዙም ሳይቆይ ደብረ ነገሥት ተባለች። ከዚያም የሐይቅ እስጢፋኖስ ገዳም ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸን የሐይቅ ግዛት በመሆኗ ደብረ ነጎድጓድ ተብላለች። በ14ኛ መቶ ክፍለ ዘመን ላይ በአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀሉ ግሸን ገብቶ ሲቀመጥ ደብረ ከርቤ ተብላ ተሰየመች። ከአጼ ድልነአድ ዘመን እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ በመባል ትታወቅ ነበር። በዚህ ጊዜ የነበረው የቤተ ክርስቲያኑ አስተዳዳሪ መምህረ ኤልያስ ዘደብረ ከርቤ ይባል ነበር። በመጨረሻም ከደብረ ከርቤ ግሸን ማርያም የሚል ስያሜ ያገኘች። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕሱ ገሰ ወይንም በአማርኛው ገሰገሰ የሚለው ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገሰ ወደ ግሸን የሚለው ስያሜ ተዘዋወረ። አካባቢውም በዚህ ስም ታወቀ። ግማደ መስቀሉ ከእስክንድሪያ ስናር የገባው መስከረም 1 ቀን ቢሆንም ኢትዮጵያ ግሸን አምባ የገባበት መቅደስ ሰርቶ ቅዳሴ ቤቱ የተከበረውና አጼ ዘርዓ ያዕቆብ ለመላው ኢትዮጵያ በጽሑፍ በመዘርዘር የገለጹበትም መስከረም 21 ቀን ነው። ይህን ዕለትም በየዓመቱ በድምቀት ይከበራል። ምዕመናንም በግሸን ማርያም ለመገኘት ከዚያን ጊዜ ጀምሮ እስካሁን ድረስ ይሄዳሉ። ኃጢአታቸውን ለካህን ተናዘው ንስሐ ገብተው በዚህ ዕለት ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ሁሉ እስከ ሰባት ትውልድ ድረስ የምሕረት ቃል ኪዳን እንደሚያገኙም ጤፉት በተባለች መጽሐፍ ተጠቅሷል። አሁን ሁለቱ አመራሮች በወቅታዊ ጉዳይ ለዘሐበሻ የሰጡትን አጫጭር ማብራሪያ እናቀርብላችኋለን።
አቶ ሰይድ መሐመድ የደቡብ ወሎ ዋና አስተዳዳሪ፣ ለቃለ መጠይቅ እያመሰገንኩኝ፣ በደቡብ ወሎ ያለው የጸጥታ ሁኔታ ምን ይመስላል? ከዚህ ጋር ተያይዞ በቅርቡ በዞናችሁ ስለሚከበረው ዓመታዊ የግሸን ንግስ በዓላት ላይ ምዕመናኑ የተለያዩ ከጸጥታ ጋር በተያያዘ የተለያዩ ጥያቄዎችን እያነሳ ይገኛል እና ጠቅላላ አድርገው በዞናችሁ ያለው እንቅስቃሴ እንዲነግሩኝ ነው። አመሰግናለሁ።
አመሰግናለሁ። ስሜ ሰይድ መሐመድ ይባላሉ። የደቡብ ወሎ ዞን ዋና አስተዳዳሪ ነኝ። እንግዲህ አጠቃላይ የደቡብ ወሎን ሰላም በተመለከተ በጣም አስተማማኝ የሚባል ሰላም ያለበት አካባቢ ነው አንዱ ደቡብ ወሎ። ወሎ በባህሪው የሰላሙ ምንጭ የሆነው ህዝቡ ነው። ለዚህ ደግሞ አጠቃላይ የማህበረሰቡ ትስስርና እሴት ሰላም ላይ በጣም የተሻለ ምልከታና እገዛ የሚያደርግበት አካባቢ ስላለ ለሰላም ያለው እይታ በጣም የተሻለ ነው።
ማህበረሰቡ በአጠቃላይ። ለዚህ ደግሞ እሴቱ ነው። ወሎ ሰው መሆን በቂ ነው። ወሎ ምድር ላይ ማንም የተለየ ብሔር ይኖረው የተለየ ሃይማኖት ይኖረው ለማህበረሰባችን ከየትም ጫፍ ይምጣ ሰው ሆኖ እስከተገኘ ድረስ አብሮ መኖር፣ በሰላም ያለው ነገር እየተጋሩ፣ ፍቅር እየተጋሩ በጋራ መኖር የሚቻልበት ምድር ነው ወሎ። ከቅርብ ጊዜ ወዲህ የጁንታው በከፈተብን ጦርነት ምክንያት አካባቢያችንን ባልተገባ መንገድ ለመዝረፍ፣ ንጹሐንን ለመግደል እንዲሁም ለማፈናቀል ብሎ አቅዶ ደሴንም ኮምቦልቻንም ሐይቅንም ሌሎችንም አካባቢ ለመቆጣጠር ያደረገው ጥረት የሚታወቅ ነው። ህዝባችን ግን በሙሉ አቅሙ በጀግንነት ተፋልሞ ከጀግናው መከላከያ ሰራዊታችን እና ከልዩ ኃይላችን ጋር ባደረገው ተጋድሎ፣ መላ የወሎ ወጣቶች ባደረጉት የተቀናጀ ትግል አሁን ባለው ሁኔታ ላይ ማጥቃት ሳይሆን ባለበት ተገቷል። ከመገታተም አልፎ ወደኋላ በመሸሽ ላይ ይገኛል። ስለዚህ ከሞላ ጎደል ደቡብ ላይ ያለው ሁኔታ ሰላም ነው፣ ጥሩ ነው ብሎ መውሰድ ይቻላል። በአንዳንድ አካባቢ ላይ፣ ደላንታ አካባቢ የተወሰነ ጫፍ ላይ፣ አምባሰል የተወሰኑ ጫፎች ላይ የሚደረግ እንቅስቃሴ ካልሆነ በስተቀር በዘላቂነት ተወስዶ ሲታይ ሰላም ጥሩ ነው ብሎ መውሰድ ይቻላል። በዚህም ምክንያት ያው እንደሚታወቀው ግሸን ማርያም በየዓመቱ መስከረም 21 የሚከበር የሚነግስ እጅግ ትልቅ በዓል ነው። ይሄ በዓል መላ ኢትዮጵያውያኖች ከጫፍ እስከ ጫፍ መጥተው በጋራ በዓሉን የሚያከብሩበት፣ አንድነታቸውን የሚያጠናክሩበት ትልቅ ታሪካዊና ሃይማኖታዊ መዳረሻ ቦታ ስለሆነ ይሄ በዓልም በሰላም ለማክበር በሚቻል ሁኔታ መስተዳደራችን በየደረጃው ካሉ የጸጥታ አካላት ጋር በጥብቅ ቅንጅት እየሰራን ስላለን አስተማማኝ ሰላም ሁኔታ እንዳለ በዛ አጋጣሚ ለመግለጽ እፈልጋለሁ።
አቶ ሰይድ፣ በዞናችሁ ብዛት ያላቸው ተፈናቃዮች ይገኛሉ። ከተማ ውስጥም የሰው ብዛትም እንቅስቃሴዎች በነዋሪው ላይ የሰው ብዛት ልዩነት አለው። ግን ማህበረሰቡ ደግሞ በተፈናቃዮች አካባቢ ሄጄ እንዳረጋገጥኩኝ የደሴና የታች ያለው ማህበረሰብ ሙሉ እያደረገላቸው ያለውን ነገር የአብሮነት እንትን ተመልክቻለሁ፣ ምስክርነት ሰጥተውኛል። ከዚህ ጋር ተያይዞ ተፈናቃዮችን በምን ሁኔታ ይገኛሉ፣ ዞን ውስጥ ምንድን እያደረገ ነው የሚለውን ነገር።
እንግዲህ አጠቃላይ እንዳላችሁት የወሎ የአብሮነት፣ የአንድነት፣ የመተባበር፣ ይሄ የደግነት እሴቱ የሚቀዳው በሁሉም መንገዶች ስንመለከት ለምሳሌ በክርስትና እምነት ግማደ መስቀሉ የሚገኝበት ተድባበ ማርያም፣ ሐይቅ እስጢፋኖስ ገዳም፣ መስቀለ ክርስቶስ የሚገኙበት ለወሎ እሴት ለወሎ ሰላም ምንጭ የሆነ እጅግ ጥልቀት ያለው ረቂቅ የሆነ እሴት ሃይማኖታዊ እሴት የሚገኝበት ምድር ነው። በተጓዳኝ ደግሞ በእስልምና ብትወስድ በኢትዮጵያ የመጀመሪያው የነቢዩ መሐመድ ልደት የተከበረው የትላልቅ መሻይኮች አዋቂዎች የሚገኙበት እነ ጫሊ፣ እነ ገታ፣ እነ ደገር የሚገኙበት ምድር ነው። በሃይማኖታዊ እሴት ወስደህ ስታየው ጥልቀትም ረቂቅ የሆነ ሁኔታ ስላለ ከዚህ ጋር የተያያዘ አብሮነት፣ ሰላም፣ አንድነት ከዚህ ይቀዳል። በሌላ መንገድ ቅድም እንዳነሳሁት ሰው መሆን በቂ ነው የሚለው እና ከታሪካዊ ስሪቱንም ቅኝቱንም ጥበቡንም ወስደህ አሟልተህ ስትመለከተው ወሎ ማንም የተቸገረ አይደለም። በዚህ ክፋት ባለው ጁንታ ምክንያት የተፈናቀሉ ወገኖች አይደሉም። ከየትኛውም አካባቢ ተቸገረ ተብሎ የሚታሰብ አካል ይምጣ አቅፎ ደግፎ ያለውን አካፍሎ መኖር የሚችል ህዝብ ነው። ለራሱ የማይሰስት ካለው ነገር አጋርቶ የሚኖር ህዝብ ነው። በዚህ ምክንያት ወገኖቻችን ከሰሜን ወሎ ከዋግ ኽምራ በጦርነቱ ምክንያት ተፈናቅለው መጥተዋል። የወሎ ህዝብ ያለውን ነገር አካፍሎ ልብሱንም ጭምር አንድ ነገር ለብሶ ከሆነ የቀረውን አካፍሎ ሰጥቶ አቅፎ ደግፎ ለመያዝ ሁሉም ነገሮች ጥረት አድርጓል። እንደተባለው የተፈናቃዩ ብዛት፣ በተፈናቃይ ውስጥ ደግሞ ያለው ፍላጎት ምልህ በዚህ በአስቸጋሪ ክረምት ወቅት ሰው ከሞቀ ቤቱ ወጥቶ በረንዳ ላይ እና ትምህርት ቤት ግቢ ውስጥ እንዲኖር መደረጉ ምንም አድርግለት እኮ ሊሞላልህ ሊያስደስት እኮ አይችልም። ሰው ከሞቀ ቤቱ በዚህ ክረምት፣ በዚህ ብርድ፣ በዚህ ዝናብ መፈናቀል እጅግ ከባድ ነው። ይህንን ጉድለት ሊያሟላ የሚችል ድጋፍ ማድረግ በጣም ከባድ ነው። ግን ደግሞ እንደ ሕዝብ የሚቻለውን ሁሉ ህብረተሰባችን የበሰለ ምግብ እያዘጋጀ ያለውን እየቀነሰ ሁሉ ነገር ለማድረግ የሚደረግ ጥረት አለ። እሱም ብቻ አይደለም፣ መንግስትም በየደረጃው የፌዴራል የስራ ኃላፊዎች፣ የክልሉ መንግስትም በየደረጃው ያለን የመንግስት መዋቅርም በየጊዜው አቅም በፈቀደ ችግሩን ለመፍታት ጥረት እየተደረገ ነው ያለው። ዘላቂነት ባለው ግን ችግሩን ለመፍታት አሁንም የተጠናከረ እገዛ፣ የተጠናከረ ድጋፍ ይፈልጋል። በዓልን በተቻለ መጠን ተጋግዞ ደስታን ተጋርቶ ለማሳለፍ ጥረት ተደርጓል። አሁንም ቀጣይነት ባለው መንገድ ከጊዜያዊ ከዕለታዊ እርዳታ አኳያ ብዙ ድጋፎች እየተደረጉ ነው ያሉት። በዘላቂነት ደግሞ ጦርነቱ እየተቋጨ ሲመጣ መቋቋም ይጠይቃል። ባቀረብነው በተደረገው ድጋፍም ሁሉንም አርክተናል ሊባል አይችልም። አሁንም ብዙ ምስኪኖች፣ ሴቶች፣ አቅመ ደካሞች በየቦታው ያሉ ሮጥ ሮጥ ብለው ካለው ጋር ተካፍለው ለማግኘት ያልቻሉ በየቦታው በየዘመድም በየስርቻው የተቀመጡ ወገኖቻችን ይኖራሉ። እነሱም በደንብ ፈቅዶ ፈልጎ በአግባቡ ተገቢውን ድጋፍ ማድረግ ያስፈልጋል። እንደ አጠቃላይ ግን እየተደረገ ያለው ጥረት የሚበረታታ መሆኑን ነው የሚያየው።
አመሰግናለሁ ስለ ጊዜዎት።
እኔም ከልብ አድርጌ አመሰግናለሁ።
አቶ አበበ ገብረ መስቀል የደሴ ከተማ ከንቲባ፣ በከተማው ውስጥ ያለው በቅርቡ የሚከበረው የግሸን በዓል ጋር ተያይዞ ከተማችሁ እንግዶችን ለመቀበል ምን ያህል ዝግጁ ናት? ከጸጥታው አኳያ ያለውን በከተማው ያለውን ድባብ እንዲያስረዱ ነው የፈለኩት። ለምን ብዙ ምዕመናኖች እየጠየቁን ስለሆነ ይህን እንዲያስረዱን በማለት ነው።
አመሰግናለሁ። ያው እንደሚታወቀው በከተማችን በአሁኑ ሰዓት ወራሪው ኃይል ጁንታው ባደረሰባቸው ወረራ በጣም በርካታ የሰሜን ወሎ፣ የአፋር ክልል ህዝቦች አሉ ከተማችን ውስጥ። እንግዲህ ተፈናቅለው ወደ 273 ሺህ በላይ ነው። የደሴ ከተማ ህዝብ ደግሞ ከ450 ሺህ በላይ ነው። እንግዲህ በከተማችን ውስጥ ወደ 700 ሺህ ህዝብ ነው እየኖረ ያለው። ይህ ህዝብ እውነት ለመናገር እስካሁን ድረስ በሰላም እየኖረ ነው ያለው። የተለያዩ በዓሎችን በሰላም አሳልፈናል። የባለፈው የመስከረም 1 በዓል በሰላም ነው ያለፈው። እንግዲህ ይህን ለማድረግ የጸጥታ መዋቅራችን ጋር ሰፊ ስራ ስንሰራ ነው የቆየ ነው። በተለይ አሁን በቀጣይ የሚታዩ የአደባባይ በዓሎች አሉ። የመስቀል በዓል አለ ከፊታችን፣ የግሸን በዓል አለ። እነዚህም በዓላት በተገቢ መንገድ ለማከናወን እና በተገቢ መንገድ ያለምንም እንከን ያለምንም የጸጥታ ችግር ለመፈጸም የጸጥታ ኃይላችን orientation ተሰጥቶት ወደ ስራ ገብቷል። ከተማው የሚመጡ እንግዶችን በአግባቡ እንዲቀበል፣ አሁን ያለውንም እንግዳ ተፈናቃዩን በተገቢ መንገድ በዓሉን በደስታ እንዲያሳልፍ የጸጥታ መዋቅራችን ዝግጅቱን አጠናቆ በስራ ላይ ነው የሚገኘው እና ያለምንም ችግር የግሸን በዓልም የመስቀል በዓልም በሰላም እንዲያልፍ የበኩላችንን ጥረት ለማድረግ በዝግጅት ላይ እንገኛለን።
አቶ አበበ ለሰጡኝ አጭር መግለጫ ከልብ አመሰግናለሁ።
አመሰግናለሁ።